المنى بالله جل جلاله، بالله جل جلاله.
بسم الله الرحمن الرحيم. الحمد لله رب العالمين، ونصلي ونسلم على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ ዛሬ ስለ ተቅዋ ነው የምናወራው። ተቅዋ ማለት አንድ ሰው በዱንያ ላይ በሚኖርበት ሰዓት እንዴት የፈጠረውን ጌታ አላህን መፍራት እንዳለበት የሚያመላክት ነው። አላህ ስብሓነሁ ወተዓላ በቁርአን በጣም ብዙ ቦታ ላይ ሙእሚኖቹን ወደ ተቅዋ ይጠራቸዋል። እንዲሁም የተቅዋን ፋይዳም ይነግረናል። እንዲሁም ተቅዋም አስፈላጊ በህይወታችን ውስጥ እንደሆነ ያመላክተናል ማለት ነው። ዑለማዎች እንዳሉት ويكفي للتقوى አሉ፣ ويكفي في فضل التقوى وشرفها أن الله سبحانه وتعالى ذكرها وحث عليها في نحو 70 آية من كتابه. በቁርአን ውስጥ በጣም በጣም ብዙ ቦታ ወደ 70 ወደሚጠጉ አያ ስለ ተቅዋና ተቅዋ አስፈላጊ እንደሆነ ያመላክታል። ተቅዋ ማለት ለመሆኑ ምንድን ነው? አላህ በቁርአኑ ያ አዩሃ الذين آمنوا اتقوا الله وقولوا قولا سديدا፣ እናንተ በአላህ ያመናችሁት ሆይ ጌታ አላህን ፍሩ፣ ንግግራችሁን አሳምሩ፣ ስትናገሩ ትክክለኛ ንግግር ተናገሩ ይላል። ያ አዩሃ الذين آمنوا اتقوا الله፣ እናንተ በአላህ ያመናችሁት ሆይ ጌታ አላህን ፍሩ፣ እንዲሁም ሞት እንዳይመጣባችሁ ሙስሊም ሆናችሁ እንጂ ይላል። ያ አዩሃ الذين آمنوا اتقوا الله፣ እናንተ በአላህ ያመናችሁት ወይ ጌታ አላህን ፍሩ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ አንዲት ነፍስ ለነገው ለሞቿ ለወደፊቷ ወይ ደግሞ አላህ Subhanahu Wa Ta'ala ፊት በምትቀርብበት ሰዓት የሚያስፈልጋትን ነገር አሁኑኑ ታዘጋጅ፣ ትመልከት ይላል። ታዲያ አላህ በቁርአን ሙእሚኖቹን ብቻ አይደለም ወደ ተቅዋ የጠራው፣ ሐታ ሙእሚን ያልሆኑትም ሁሉም አጠቃለው አንድ ላይ የሰው ልጅ ሰው የሆነውን ያ አዩሃ الناس اتقوا الله፣ ያ አዩሃ الناس اتقوا ربكم፣ እናንተ ሰዎች ሆይ ጌታ አላህን ፍሩ፣ الذي خلقكم والذين من قبلكم لعلكم تتقون፣ እናንተንም ከእናንተ ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ ጌታ አላህን ፍሩ ይላል። አላህ ማለት እናንተን የፈጠራችሁ ከአንዲት ነፍስ፣ እንዲሁም ከአንዲት ነፍስ መፈጠር ብቻ ሳይሆን ከአንዲት ነፍስ ፈጥሮ ያበዛችሁ ይላል። እንዲሁም በዝምድና በምትጠያየቁት ጌታ እሱን ተጠንቀቁት ይላል። በሌላ በቁርአን አያ ደግሞ ያ አዩሃ الناس اتقوا ربكم፣ እናንተ ሰዎች ሆይ ጌታ አላህን ፍሩ ይላል። ኢነ ዘልዘለተ الساعة شيء عظيم፣ የቅያማ በምትመጣበት ሰዓት የዛን ጊዜ የሚፈጠረው ትርምስ በጣም የሚያስጨንቅ ነውና ጌታ አላህን ፍሩት ይላል። يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። የቅያማ ቀን ማለት የዛን ቀን ይላል አንዲት ሕፃን የምታጠባ ሴት እንኳን ልጇን የምትወረውርበት ቀን፣ እንዲሁም በሆዷ የተሸከመችዋን ጽንሷን የምትጥልበትና አንድ ሰዎች የሚሰክሩበት ቀን፣ ያሰከሩትን የሚያሰክራቸውን ነገር ወስደው ሳይሆን የአላህ ቅጣት ስላስጨነቃቸው የሚሰክሩበትን ቀን ተጠንቀቁ ይላል። ስለዚህ ይሄ አላህ ተቅዋ፣ አላህን ፍሩ አላህን ፍሩ የሚባለው ነገር ምንድነው የሚለውን ነገር እናያለን። قالوا فإن أهل التقوى፣ አህለ ተቅዋ ተብለው የሚታወቁ አላህን የሚፈሩ ሰዎች ለሁም علامات يعرفون بها፣ እነሱ ምልክት አላቸው አለ። ምልክት አላቸው። በዛ በምልክቶቻቸው ይታወቃሉ።
እንዲሁም ሰዎች ብቻ ሳይሆን እነሱን የሚያውቁት ራሳቸው يعرفونها من أنفسهم እንደሱም በራሳቸው ነፍሶቻቸውን ያውቁታል ይላል። አንድ ሰው ሙተቂ ነው አላህን ይፈራል ለማለት፣ ይሄ ሰው አላህን የሚፈራ ሰው ነው ለማለት አንደኛ ዓላማ ያስፈልገዋል፣ ሁለተኛ ያም ሰው በራሱ ያውቀዋል ማለት ነው። ስለዚህ ይላሉ መን ሰበረ ዐለል በላ። ለዚህ ነው ዑለማዎች እንዲሁም አንድ ሰው ኢማን አለው ተቅዋ አለው ብላችሁ አትበሉት ይላሉ። ምክንያቱም ኢማንን ተቅዋን የሚያውቀው አላህ ብቻ ስለሆነ እንዲሁም የኢማን ምልክት አለው ነው የሚባለው እንጂ አንድ ሰው ተቅዋ አለው ኢማን አለው አይባልም። ውስጡን አላህ ብቻ ስለሚያውቀው። ስለዚህ ምን ይላሉ? ተቅዋ ያለው ሰው የሚባለው መን ሰበረ ዐለል በላ፣ የአላህ በላ ሲመጣ በዛ በላ ላይ ሰብር የሚያረግ፣ ወረዲየ ቢልቀዳ አላህ የወሰነበትን ውሳኔ ወዶ የሚቀበል፣ ወሸከረ ነዕማ አላህ ያደረገለትን ጸጋ ሁሌ የሚያመሰግን ማለት ነው። ሰብር ላይ በላ ላይ ሰብር፣ እንዲሁም ደግሞ አላህ ያደረገለትን የሚወደው የሚቀበል፣ አላህ Subhanahu Wa Ta'ala የቀደረበትን ቀዳ የተቀበለ፣ ወዘለ ሊሑክም القرآن ራሱን ቁርአን ለፈረደው ደግሞ አላህ በቁርአን ውስጥ የተናገረውን ነገር ራሱን በህይወቱ ውስጥ ምን የሚተገብር ይሄ ነው ተቅዋ የሚባለው። ወቃለ መይሙን ብን ሚህራን፣ አንድ ዓሊም መይሙን ብን ሚህራን የሚባለው ዓሊም ሲናገሩ ላ የኩኑ الرجل من المتقين አንድ ሰው ሙተቂን ሊሆን አይችልም ይላሉ ሐታ ዩሐሲበ ነፍሰሁ ነፍሱን ሒሳብ እስኪያደርግ ድረስ አሉ። ለዚህ ነው ዑመር ብን አልኸጣብ حاسبوا أنفسكم قبل أن تحاسبوا وزنوا أعمالكم قبل أن توزنوا፣ ነፍሶቻችሁን ሒሳብ አድርጉ የአላህ ሒሳብ ሳይመጣ እንዲሁም በአላህ ሚዛን ከመቅረባችሁ በፊት ሚዛናችሁን ተመልከቱ ይላሉ። ስለዚህ አንድ ሰው ተቅዋ አለው ሊባል ወይ ደግሞ ሚነል ሙተቂን ሊባል አይችልም ነፍሱን ሒሳብ እስኪያደርግ ድረስ አሉ። እንዴት? አሸደ ሚን ሙሐሰበቲ ሸሪኪሂ፣ አንድ አብሮ የሚሰራ ነጋዴ ወይ ደግሞ አንድ በሽርክና አንድን ድርጅት የሚያንቀሳቅስ ሰው ጠብዓን በድርጅታቸው ውስጥ ትርፋቸውን፣ ኪሳራቸውን፣ ያገኙትን ያጡትን አንድ ላይ ሂሳብ ያረጋሉ። ሂሳብ ሹም ይጠራል። የወጣው የገባውን ወጪ ሁሉ ይታይና ሂሳብ ደቂቅ ይደረጋል ማለት ነው። Calculation አምጥቶ ያንን ሂሳብ እንደሚያደርገው ሁሉ ነፍሱን ሂሳብ እስከሚያደርግ ዛሬ ምን ተናገርሽ፣ ዛሬ ምን በላሽ፣ ዛሬ ምን ጠጣች፣ ዛሬ የት ገባሽ፣ ዛሬ የት ወጣሽ ብሎ ነፍሱን ሙሐሰባ እስከሚያደርግ ድረስ حتى يعلم እስኪያውቅ ድረስ አሉ። من أين مطعمه ምግቡን ከየት ነው ያመጣው የበላው፣ ومن أين مشربه የጠጣውንስ መጠጡንስ ከምንድን ነው፣ ومن أين ملبسه በሰውነቱ ላይ የለበሰውንም ልብሱን ከየት እንዳመጣ፣ أمن حلال ذلك أم من حرام ይህ ሁሉ የመጣው ከሐላል ነው ከሐራም ነው ትክክል ነው ትክክል አይደለም ብሎ እስከሚያይ ድረስ ማለት ነው። ሱብሃንአላህ፣ አንዳንድ ሰዎች የሚያደርጉትን የሚሰሩትን ነገር ምንም በተለይ ገንዘብ ላይ አይመለከቱም፣ አያዩም፣ ቆም ብለው አያስቡም። ብቻ ይምጣ መሰብሰብ ነው። በማጭበርበርም በማዋሸትም ሰውን በማታለልም ወይ ደግሞ ከሰውም በመውሰድም በተለያዩ እንትን ምን ቃይዳ ይጠቀማሉ። من استطاع أن يحتال فليحتل፣ يعني አንድን ሰው ሸውዶ አታሎ የሚፈልገውን ነገር ማድረግ የቻለ ያድርግ የሚለውን ቃይዳ ይጠቀማሉ ማለት ነው። ሙእሚን ግን እንደዛ መሆን የለበትም፣ ማየት አለበት ማለት ነው። وقال عمر بن عبد العزيز رضي الله عنه፣ ዑመር ብን ዓብዱልዓዚዝ ምን ይላሉ? ليس تقوى الله بصيام النهار وقيام الليل፣ ተቅዋ ማለት ቀን መጾም ሌሊት መቆም ብቻ አይደለም። والتخليط فيما بين ذلك በሁለቱ መካከል ሰብስቦ አንድ ሰው ሌሊት ቆሞ ቀኑን ጾሞ ይሄንን ነገሮች ሁሉ አድርጎ እኔ ሙተቂ ሊባል አይችልም ይላሉ። ተቅዋ ማለት ተርኩ ማ ሐረመ አላህ፣ አላህ እርም ነው አይበቃም ሐራም ነው ያለውን መተው፣ وأداء ما افترض الله አላህ ግዴታ ያደረገውን ሁሉ ማድረግ፣ فمن رزق بعد ذلك خيرا فهو خير إلى خير። ይሄንን ሐራምን ተጠብቆ አላህ ግዳጅ ያደረገውን አድርጎ እንዲሁም ሌሊት መጾምን ሌሊት መስገድንና ቀን መጾምን አላህ ከረዘቀው ኸይሩ አንድ ላይ ተጨምሮ ይጠቅመዋል ማለት ነው። ወሱኢለ አቡ ሁረይረተ ረዲየላሁ ዐንሁ አን ተቅዋ።
ተቅዋ ማለት ምንድን ነው ተብለው አባ ሁረይራ ተጠይቀው ነበር። ፈቃለ ሊሳኢል፣ ለጠያቂው እንደዚህ ያሉ አባ ሁረይራ፣ هل أخذت طريقا ذا شوك፣ አንተ ስለ ተቅዋ የጠየከኝ ሰውዬ ወይ አንድ ቀን እስኪ እንደው መንገድ ላይ በምትሄድበት ሰዓት እሾህ የበዛበት መንገድ ገብተህ ታውቃለህን? ይሉታል። ቃለ በላ፣ አዎ አይቼ አውቃለሁ አላቸው። ታዲያ እሾህ የበዛበት መንገድ ውስጥ ስትመጣ እንዴት ታደርጋለህ? እንዴት ታልፈዋለህ? ሲለው ቃል ኢዛ ረአይቱ ሸውከ عدلت عنه፣ በዛ መንገድ ሲሄድ እሾህ ያየው ከሆነ እሾሁን ትቼ በሌላ መንገድ እሄዳለሁ፣ አው እጃዊዙሁ ወይ ደግሞ አልፈዋለሁ፣ ወይ ያንን መንገድ እንዲሁም አልሄድበትም አሉ። ذلك التقوى قال ذلك التقوى። ታዲያ ይህ ከሆነ የአላህ ፍራቻ ተቅዋ ማለት ይሄ ነው ብለው ነገሩት ማለት ነው። ይህንን አባባል እንዲሁም አሚር አልሙእሚኒን ዑመር ረዲየላሁ ዐንሁ ወአርዳህ ኡበይን ጠየቁት አሉ። ምንድነው ተቅዋ ማለት ብለው ሲጠይቋቸው ቃለ ተቅዋ ማለት هل دخلت في طريق في شوك፣ ይሄ ቅድም አሁን አባ ሁረይራ ጠየቁ ብሎ እንዳልነው ሁሉ በአንድ መንገድ በገቡበት ሰዓት ይህ መንገድ በዛ መንገድ ውስጥ እሾህ ከበዛ እንዴት ነው የሚደረገው ሲባል ልብሴን ሰብስቤ እሾህ እንዳይወጋኝ ተጠንቅቄ አልፋለሁ ብለው መልስ ሲሰጡ ተቅዋ ማለት ይሄ ነው አሉ። وقال علي بن أبي طالب رضي الله عنه፣ علي بن أبي طالب ደግሞ ተቅዋን ሲፈስረው በጣም በሚያምረው አጠር ባለ መልኩ በጣም ብዙ ማዕና ብዙ ትርጉሞችን የሰበሰበ ንግግር ተናገሩ። ተቅዋ አሉ አባ ዓሊ ብን አቢ ጣሊብ አተቅዋ ማለት አሉ ተቅዋ ማለት አልኸውፉ ሚን አልጀሊል፣ የፈጠረህን ጌታህን የሚያይህን ስትገባ ስትወጣ ስትቀመጥ ሁሌም ዳኢመን ከሰውም ጋር ብቻህም ስትሆን ሁሌ ከሱ ልትደበቅ የማትችለውን ጌታ አላህ ማለት ነው። አላህ እኮ ያዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር፣ የምትሰርቀውንና በልብ የተደበቀውን የሚያውቀውን ጌታ አላህ ለሁ ዱንያ ወልአኺራ ላ የኽፋ ዐለይሂ ሸይኡን ፊ አርዲ ወላ ፊ ሰማ፣ እሱን መፍራት ነው አሉ መጀመሪያ። እንዲሁም ወልዐመሉ ቢተንዚሊ በወረደው በቁርአኑ መስራት ነው አሉ። الخوف من الجليل ጌታ አላህን መፍራት፣ والعمل بالتنزيل በወረደው በቁርአኑ መስራት፣ والقناعة بالقليل አላህ የሰጠህን ትንሿንም ብትሆን መውደድ ነው አሉ። አላህ ሰጥቶሃል፣ ያችን የሰጠህን የአላህን ስጦታ ውደዳት ማለት ነው። አንዳንድ ሰዎች ሐራም ውስጥ የሚገቡት ወይ ደግሞ ወለድ ውስጥ የሚገቡት ወይ ደግሞ አላህ የማይፈልገው ነገር ውስጥ የሚነከሩት ያቺን አላህ የሰጣቸውን ነገር በመናቁ ምክንያት ነው። ለዚህ ነው አንድ ሰው አሉ አላህ Subhanahu Wa Ta'ala ትንሽ ነገር ሰጥቶት ያንን የሰጠውን ነገር ያስወደደው እንደሆነ ከዚህ በላይ ምንም ሀብት የለም አሉ። አልጊና ጊና ነፍስ፣ ንብረት ማለት መብቃቃት ማለት የነፍስ መብቃቃት ነው። ነፍስ ሁሌ አትጠግብም ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala የሰውን ነፍስ ሲያወራ ከላ በላ ትሒቡነ ሑበን ጀማ፣ ንብረትን በጣም የሰው ልጅ እንደሚወድ አላህ Subhanahu Wa Ta'ala ነግሮናል። ኢዛ ዙልዚለት الأرض زلزالها በተናገረው በቁርአን ምንድነው ያለው? ይቅርታ በሱረቱል ዓዲያት ውስጥ ወኢነሁ ሊሑቢል ኸይሪ ለሸዲድ፣ የሰው ልጅ በኒ አደም ዱንያን በመውደዱ በጣም ጠንካራ ነው አለ። ስለዚህ ይሄንን ትንሹን አላህ በሰጠ ነገር መብቃቃቱ ደግሞ ኢማን ነው። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ባላችሁበት ጠብቁ።
للمؤمنين جماله رمضان هل هلاله وظلاله وجماله وجماله فالقلب موصول المنى بالله جل جلاله بالله جل جلاله.
መልሰን መጥተናል። ስናወራ የነበረው ስለ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ ስለ ተቅዋ የተናገሩትን ንግግራቸውን አንስተን ነበር። ታዲያ ተቅዋ ማለት በወረደው ጀሊልን መፍራት፣ በወረደው ቁርአን መስራትና አላህ የሰጠህን ትንሽም ትልቅም ብትሆን የአላህን ስጦታ መውደድ ነው አሉ። ዳኢመን ወአበደን አላህ Subhanahu Wa Ta'ala ለበኒ አደም የቀሰመለት ሪዝቁ እንደ አጀሉ ነው።
ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩት ለን ተሙተ ነፍሱን ሐታ ተስተክሚለ ሪዝቀሃ፣ አንዲት ነፍስ የተጻፈላትን የተከተበላትን ሳትበላ ሳትጠጣ አትሞትም አሉ። ስለዚህ ጠብቁ፣ ርዝቁ ቆየ ወይ ደግሞ አነሰ ብላችሁ ያ የርዝቁ መቆየትና የማነሱ ወደ ሐራም እንዳያነሳሳችሁ አሉ። ለዚህ ነው ተቅዋ ማለት አላህ በሰጠህ በትንሽም መደሰት ነው አሉ። ከዚህ በፊት እንዳየነው አላህ Subhanahu Wa Ta'ala ያብቃቃው የሰጠው በጣም በብዛት የሰጠውም ስለሚገባው ነው፣ ያደህያውም ስለሚገባው ስለሆነ ቁል ኢነ ረቢ የብሱጡ ሪዝቀ ሊመን የሻእ ወየቅዲር፣ አላህ ለፈለገው ያሰፋል ለፈለገው ደግሞ ያጠባል ማለት ነው። ሌላው አራተኛው ወልእስትዕዳዱ ሊየውም ረሒል፣ ተቅዋ አራት ነገሮችን የጠቀሱት አራተኛው ወልእስትዕዳዱ ሊየውም ረሒል፣ ወደ አኺራ መሄድ ስለማይቀር የሰው ልጅ ኖሮ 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 መጨረሻ ላይ መሞቱ አይቀርም። ስለ ሞት ሲነሳ አንቢያዎች አለይሂም ሰላም ጀሚዓን ከሞት ጋር ያላቸው አህዋላቸው በጣም ብዙ ነው። ነቢዩላህ ሙሳ አለይሂ ሰላም ሞት በሚመጣበት ሰዓት መለከል ሞት መጣባቸው አሉ። መለከል ሞት ሲመጣ ጠየቁት መለከል ሞትን ለምን መጣህ አሉት። አይ የመጣሁትማ አላህ ያንተን ሩህ እንድወስድ አዞኝ ነው ብለው መላኢካው በተናገረበት ነቢ ሙሳ መላኢካውን መተውት አይኑን አወለቁለት አሉ። ከዛ መላኢካ ወደ አላህ ተመልሶ ጌታ አላህ ወይ ሞት ወደማይፈልገው ባሪያ ላከኝ ብሎ በሚልበት ሰዓት አላህ ለመላኢካው ሂድና ጠይቀው ምን ትፈልጋለህ? እድሜ ከፈለክ እድሜ እሰጥሃለሁ። የሚሰጠው እድሜ አለው አላህ Subhanahu Wa Ta'ala ለነቢዩላህ ሙሳ ሊሰጣቸው ማለት ነው። የሚሰጠው እድሜ አንተ አለው የእጅህን መዳብ አንስተህ በአንድ በሬ ጀርባ ላይ አስቀምጠውና ይሄ የበሬው ጀርባ ላይ ያለው የጸጉሩ ብዛት ያን ያህል እድሜ ይሰጥሃል ተባለ። ከዛ ይሄንን እድሜ ከጨረስኩት ምንድነው የሚፈጠረው ሲለው ቃለ አልመውት፣ ይሄ ካለቀ በኋላማ መሞት ነው አለው። ከዛን ኢዘን አልአን እነዛማ ከሆነ አሁኑኑ ቢሄድ ይሻለኛል ብለው ነቢ ሙሳ ወደ አላህ Subhanahu Wa Ta'ala ሄዱ ይባላል። ስለዚህ ያ ሞት ስለማይቀር ሰው መዘጋጀቱ ተቅዋ ነው ማለት ነው። ወልእስትዕዳዱ ሊየውም ረሒል፣ ለመሄጃ ቀን ወደ አኺራ ለመጓዣ ቀን ስንቅን ማዘጋጀቱ ተቅዋ ይባላል። ወቃለ ኢብኑ መስዑድ፣ አብዱላህ ኢብኑ መስዑድ ደግሞ ሲዘግቡ ምን አሉ? አተቅዋ አሉ፣ ተቅዋ ማለት አን ዩጣዓ ጌታ አላህን እሺ ብለህ መታዘዝ ነው አሉ። ፈላ ዩዕሳ ለአላህ እምብተኝነትን ያለማሳየት ነው። ወዩዝከረ ፈላ ዩንሳ፣ ዳኢመን አላህን ማስታወስ አለብህ፣ መርሳት የለብህም። ወአን ዩሽከረ ፈላ ዩክፈር፣ አላህን ልታመሰግነው በአላህ መክፈር የለብህም አሉ። የሚገርመው አላህ Subhanahu Wa Ta'ala ተቅዋን ወስያ ያደረገው ለኛም ከኛ በስተፊት ለነበሩት ولله ما في السماوات وما في الأرض ولقد وصينا الذين من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض وكان الله غنيا حميدا። የሰማይና የምድር ንግሳት ሁሉም በአላህ Subhanahu Wa Ta'ala እጅ ነው። ምድርንም ሰማይንም ሁሉንም የተቆጣጠረው በእጁ ያለው አላህ Subhanahu Wa Ta'ala ብቻ ነውና አለና ወለቀድ ወሰይና الذين ኡቱል ኪታበ ሚን ቀብሊኩም፣ ከእናንተ በስተፊት የነበሩትን ተውራትና እንጂል የተሰጡት አህል ኪታቦች የሚባሉትን ሁሉ ነገርናቸው፣ መከርናቸው። ምን ብለን? ኢተቁላህ ጌታን ፍሩ እኔን ፍሩኝ አልናቸው። ወኢያኩም እናንተም አላህን ፍሩ ብለን መከርናችሁ ይላል። ነቢያችንም ሰለላሁ ዐለይሂ ወሰለም ስለ ተቅዋ ሲናገሩ عن أبي أمامة صدي بن عجلان الباهلي رضي الله عنه وعن أبي أمامة صدى بن عجلان الباهلي رضي الله عنه قال سمعت رسول الله صلى الله عليه وسلم في حجة الوداع يقول بحجة الوداع نبيات صلى الله عليه وسلم በጣም ብዙ ሰሃባ በተሰበሰቡበት أهل السير ወልሙአሪኺን እንደሚናገሩት በሐጀተል ወዳዕ ላይ የተሰበሰቡት የሰሃቦች ብዛት 120,000 ይሆናል ይላሉ። ከዛም ሊበልጥ ከዛም ሊያንስ ይችላል። አልሙሂም እነኚህ በተሰበሰቡት የመጨረሻ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ሐጃቸው ላይ ሰዎችን ይመክራሉ። ምን ይላሉ? ኢተቁ ረበኩም፣ ጌታ አላህን ፍሩ፣ ወሰሉ ኸምሰኩም፣ በእናንተ ላይ ግዳጅ የተደረገውን አምስት ሰላቶቻችሁን ስገዱ፣ ወሱሙ ሸህረኩም፣ የዋጅብ የተደረገባችሁ ረመዳናችንም ጹሙ፣ ወአዱ ዘካተ አምዋሊኩም፣ በእናንተ ላይ ግዳጅ የተደረገው ዘካችሁንም አውጡ፣ ወአጢኡ ዛ አምሪኩም ተድኹሉ ጀነተ ረቢኩም። ረዋሁ ትርሙዚ። ይህንን ሐዲስ የዘገቡት ትርሚዚ ናቸው። በእናንተ ላይ የስልጣን ያሉትንም ታዘዟቸው፣ እሺ በሏቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። በሌላ ሐዲስ አባ ሁረይራ የተዘገቡት وعن أبي هريرة رضي الله عنه قال قال رسول الله عن النبي صلى الله عليه وسلم አባ ሁረይራ በዘገቡት ሐዲስ ደግሞ سئل النبي صلى الله عليه وسلم عن أكثر ما يدخل الناس الجنة እንደው ሰዎች ሁሉም ጀነት መግባት ይፈልጋሉ። ትንሹም ትልቁም ወንዱም ሴቱም እንደው በአላህ ያላመነም እንኳን ጀነት ቢገባ ይመኛል። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ተጠየቁ፣ አብዛኛው ሰዎች ጀነት ሊያስገባቸው የሚችለው ነገር ምንድን ነው? ተሰወር ያ አኺ፣ ተሰወሪ ያ አኽቲ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይጠየቃሉ። ምን ተብለው? ጀነትን በብዛት ሰዎች ሊያስገባቸው የሚችለው ነገር ምንድን ነው ተብለው ሲጠየቁ ተቅዋላህ፣ የአላህ ፍራቻና ወሑስኑል ኹሉቅ፣ ጥሩ ስነ ምግባር፣ ጥሩ ጸባይ ነው አሉና ወሱኢለ ዐን አክሰሪ ማ ዩድኺሉ الناس النار፣ አብዛኛው በተቃራኒው ይሄ ጀነት ሲሆን በተቃራኒው ደግሞ የአላህ ቅጣት አለ፣ እሱም ጀሀነም ነው። ሰዎችን ወደ እሳት ሊከታቸው የሚችለው ምንድነው ሲባል በብዛት አልፈሙ ወልፈርጅ፣ የሰው ልጅ አፉና ብልቱ ወይ ደግሞ የእፍረተ ገላው ሁለቱ ናቸው ሰዎችን በብዛት ወደ ጀሀነም የሚከቱት አሉ። ስለዚህ ተቅዋ በጣም ብዙ ፋይዳዎች አሉት፣ በጣም ብዙ ጥቅሞች አሉት። ከዛ ውስጥ በጣም ትንሹን እንጠቅሰዋለን። ሚንሃ የመጀመሪያው የተቅዋ ፋይዳው ዋናው ይላሉ አን ተሕሲለ መዕየተ አላህ ዐዘ ወጀል፣ ዳኢመን አላህን የሚፈራ ሰው አላህ ከሱ ጋር ነው የሚሆነው አሉ። ለዚህ ነው አላህ ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ እሱን ከሚፈሩት ጋር ነው ሁሌም ማለት ነው። እንዲሁም ጥሩ ከሚሰሩትም ጋር ነው ሁሌም። ሌሽ አላህ ከሌሎቹ ጋር አይሆንም እንዴ ማለት የተፈለገው እዚህ አያ ላይ አላህ ከሙተቆቹ ጋር ይሆናል ማለት በእርዳታ፣ በውዴታ እንዲሁም በጥበቃ በተለያዩ አላህ ከሱ ጋር ይሆናል ማለት ነው እንጂ ሌላውማ ሁሉንም አላህ ያየዋል። ሙስሊሙንም ሙስሊም ያልሆነውንም ወንጀለኛውንም ጥሩ የሚሰራውንም ሁወ መዐኩም አይነማ ኩንቱም፣ ባላችሁበት በሆናችሁበት ቦታ ከእናንተ ጋር ነኝ አለ። ሁሌም አላህ ስብሓነሁ ወተዓላ ከኛ ጋር ነው። ግን هذه معية خاصة፣ አላህን ለሚፈሩት ደግሞ ማዕያ ኻሳ ትባላለች። የግል ለነሱ ብቻ የሚሆን ማዕያ ይባላል ማለት ነው። ወሚንሃ መሐበቱላህ፣ ታዲያ አንተ አላህን ትወደዋለህ። አላህን ከወደድከው ደግሞ አላህ እንዲወድህ ትፈልጋለህ። አላህ እንዲወድህ የሚያስፈልገው ምንድነው? መሐበቱላህ ተአቲ ቢተቅዋላህ፣ ጌታ አላህን የምትፈራ ከሆነ ኢነላሃ ዩሒቡል ሙተቂን፣ አላህ ጀለ ጀላሉሁ እሱን የሚፈሩትን ይወዳቸዋል አለ። ሌላው ወሚንሃ ከተቅዋ ፋይዳዎች ውስጥ አንዱ አልከስረቱ ሪዝቅ፣ ሪዝቅ እንዲበዛ አላህ ስብሓነሁ ወተዓላ ሪዝቅን እንዲሰጥህ እንዲመችህ ድሎትን የምትፈልግ ከሆነ ተቅዋ ሊኖርህ ይገባል። አላህ በቁርአን ወመን የተቂላህ፣ ጌታ አላህን የሚፈራ የጅዐል ለሁ መኽረጃ፣ እሱ ካለበት ጭንቅ ውስጥ መውጫ ያበጅለታል። ወየርዙቁሁ ሚን ሐይሱ ላ የሕተስብ፣ እሱ ካላሰበው ይረዝቀዋል አሉ። አላህ ስብሓነሁ ወተዓላ በሌላ በቁርአን አያ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁት ሆይ ኢን ተተቁላህ፣ ጌታ አላህን የምትፈሩ ከሆነ የጅዐል ለኩም ፉርቃና፣ ካላችሁበት ከአሕዋላችሁ ሁሉ አላህ ሐቅን ያሳያችኋል፣ ከችግር ውስጥ መውጫ ያደርግላችኋል።
በቃ ሁሉ ነገር ይገለጥልሃል። ኸይር ነገሮች ሁሉን አላህ እንዲገለጥልህ ያደርግልሃል። ወዩከፍር ዐንኩም ሰይአቲኩም ለወንጀሎቻችሁ ማበሻ ይሆንላቸዋል፣ አላህ ይታረቃቸዋል ማለት ነው። ወሚንሃ ከተቅዋ ፋይዳዎች ተይሲሩ ልኡሙር፣ አንዳንድ ነገሮች አንተ የምትፈልጋቸው ሓጃዎች ሊኖሩ ይችላሉ። እነኚህ ሓጃዎችን አላህ እንዲያወጣልህ ያ ሓጃ እንዲሳካ የአላህ ተቅዋ ሊኖርህ ይገባል። ለምንድነው አላህ ምን ይላል? ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አላህን የፈራ ሰው አላህ ሁሉን ነገር ያገራለታል አለ። ስራ ትፈልጋለህ፣ አላህ ያገራልሃል። ዘዋጅ ትፈልጋለህ፣ አላህ ያገራልሃል። ልጅ ትፈልጋለህ፣ አላህ ያገራልሃል። ንብረት ትፈልጋለህ፣ አላህ ያገራልሃል። ማንኛውም የምትፈልገውን ሓጃ አላህ Subhanahu Wa Ta'ala በተቅዋህ በኢማንህ ምክንያት አላህ ያገራልሃል ማለት ነው። ሌላው ቅቡሉል ዐመል ከረመዳን አቀባበል እንዲሁም ረመዳንን ከመጾም እንዲሁም ከረመዳን በኋላ የምናወራ ደርሶቻችንን ሁሉ እኛ የምንፈልገው ዋናው ዓላማችን ምንድነው? አላህ Subhanahu Wa Ta'ala የምንሰራውን ስራዎቻችንን እንዲቀበለን ነው። የምንሰራውን ሁሉ ስራ አላህ ያልተቀበለ እንደሆነ ምንም ፋይዳ የለውም። ነስአሉላህ ዐዘ ወጀል አን የተቀበለ ሚና። ለዚህ ነው ሙእሚኖች ከአንቢያዎች ጀምረው ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ሐታ ነቢ ኢብራሂም ዓለይሂ ሰላም ትልቁን ነገር ካዕባ የሚያክለውን ነገር በሚሰሩበት ሰዓት አላህን ይለምኑ ነበር። ምን ብለው? ጌታ አላህ ይሄንን የሰራነውን ስራችንን ተቀበለን ትሰማዋለህ ይሉ ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበር። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም የሚለውን ዱዓ ማለት ነው። ታዲያ አንድ ሰው የሰራውን ስራ ተቀባይነት ለማግኘት ምን ያስፈልገዋል? የአላህ ተቅዋ ያስፈልገዋል ማለት ነው። ታውቃላችሁ በታሪክ ውስጥ አላህ Subhanahu Wa Ta'ala በቁርአን ወትሉ ዐለይሂም ነበአ ብነይ አደማ የአደም ልጆች ሀቢልና ቃቢል ተብለው የሚታወቁትን ሁለት ልጆች አሉ፣ የነሱን ታሪክ ንገራቸው ብሎ ለነቢዩ መሐመድ አለይሂ ሰላቱ ወሰላም እንዲነግሩን ለኛ አላህ Subhanahu Wa Ta'ala ለነቢያችን ዋህይ ያደረገላቸው ማለት ነው። ታዲያ እነኚህ የአደም ልጆች ሁለቱም ለአላህ ቁርባን እንዲያደርጉ አንድ ስራ እንዲሰሩ ታዘዙ። የሰሩትን ስራ አላህ Subhanahu Wa Ta'ala እንዲቀበላቸው ኸይር ነገር በሚሰሩበት ሰዓት በአባታቸው በአደም አማካይነት አላህ ያዛቸዋል። አንዱ ከውስጥ ከሁለቱ ማለት ነው ለአላህ Subhanahu Wa Ta'ala ቁርባን የሚያስፈልግ ሲባል የከብቶችና ከብት አርቢ እንዲሁም በጣም ብዙ በጎች፣ ፍየሎች ስላሉት ካሉት ውስጥ መርጦ በጣም ትልቁንና ወፍራሙን ለአላህ Subhanahu Wa Ta'ala ሰጠ። ያኛ ደግሞ አርብቶ እርሻ ሰርቶ የሚያድርሰው ስለሆነ ከሚያርሰው ከሚያመርተው ከምርቱ ውስጥ በጣም የበታች የሆነውንና የማይወደደው የማይፈለገውን ሄዶ አቀረበ። በዛን ዘመን ማለት ነው። በዛን ዘመን ሰዎች ለአላህ ቁርባን በሚያቀርቡበት ሰዓት አላህ እንዲቀበላቸውና እንዳልተቀበላቸው የሚታወቀው ከሰማይ እሳት ይመጣና ይወስደው ነበር። ስለዚህ ሁለቱ ያቀረቡትን ቁርባን ከሰማይ መጥቶ እሳት ሲወስድ ያኛውን ጥሩ ነገሩን አምጥቶ የመጣውን አላህ Subhanahu Wa Ta'ala እሳት ከሰማይ ልኮ እንዲወሰድ ተደረገ። ያኛው ሳይወሰድ ቀረ ማለት ነው። በዚህን ጊዜ ወንድሙ ለወንድሙ ምን ይለዋል? እንዴት አላህ ያንተን ተቀብሎ እኔን አልተቀበለኝም? ምንድነው ምክንያቱ ብሎ ወንድሙ ሲያናግረው ወንድሙ ምን ብሎ መልስ ሰጠው? ኢነማ የተቀበሉ ላሁ ሚነል ሙተቂን። ሁለታችንም ስራ ሰርተናል፣ ሁለታችንም አድርገናል። ግን አላህ የሚፈልገው ስራውን ብቻ ሳይሆን ልባችንንም ያየዋል። ንያችን ምንድነው? እኛ ያደረግነው ለማን ነው? አንተስ ኢኽላስህ እንዴት ነው? አንተስ ንያህ እንዴት ነው? አላህ እኮ ዳኢመን ሁሌም የሚቀበለው ከሙተቂዎች አላህን ከሚፈሩት ነው ብሎ ሲለው ወንድሙ በዛ ምክንያት ለግድያ ተነሳሳ። ሸይጣን ወንድሙን እንዲገል አነሳሰውና ቂሳውን ታውቁታላችሁ፣ የቂሳው መጨረሻ ማለት ነው። ታዲያ አላህ Subhanahu Wa Ta'ala ስራዎቻችን እንዲቀበለን ተቅዋ ሊኖረን ይገባል። ዳኢመን ደግሞ አላህን ልንለምነው ይገባል ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም اللهم إنا نسألك الهدى والتقى والعفاف والغنى የሚለውን ዱዓ ስላስተማሩን እኛም የዛሬ ደርሳችንን የምንዘጋው اللهم إنا نسألك الهدى والتقى والعفاف والغنى ብለን ደርሳችንን እዚህ ላይ እናቆማለን። በሌላ ደርስ በሌላ ርዕስ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا موسما للخير لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله وجماله، فالقلب موصول المنى.